የኦሮሚያና የኢትዮጵያ ሶማሌ ክልሎች አካባቢ የተከሰተውን ግጭት በተመለከተ፣ አንደኛ በአሁኑ ወቅት ግጭቱ ያለበት ሁኔታ ምን እንደሚመስል፣ በሁለተኛ ደረጃ ደግሞ ይሄንን ግጭት ተጎጂ የሆኑትን ወገኖቻችንን በጊዜያዊነት ለማቋቋም እንዲሁም ደግሞ በዘላቂነት እንዲቋቋሙ ለማድረግ በመንግስት በኩል እየተደረገ ያለው ጥረትና እንዲሁም እንደዚህ አይነት ግጭቶች ለወደፊት እድል የማያገኙበት ሁኔታ እንዲፈጠር በመንግስት በኩል በተለይ ዘላቂ ሰላም እንዲኖር እየተሰሩ ያሉትን ስራዎች በተመለከተ፣ በተለይም ደግሞ በፌዴራል መንግስት የተቋቋመው ግብረ ኃይል እየሰራ ያለውን ስራ፣ አሁን ያለበትን ሁኔታ ከእናንተ ጋር ለመነጋገር ነው ማለት ነው። እንግዲህ እንደሚታወቀው በዚህ ግጭት ምክንያት ብዙ ጉዳት ደርሷል። የሰው ሕይወት በከንቱ እንደጠፋ፣ እንዲሁም ደግሞ ብዙ በአሁኑ ጊዜ እንግዲህ ከ10 ሺዎች አልፎ በመቶ ሺዎች የሚቆጠሩ ዜጎቻችን ከቤት ቀያቸው እንዲፈናቀሉ ያደረገ ግጭት ነው ማለት ነው። የተፈናቀሉትን በተመለከተ እንደሚታወቀው በወሰን ላይ በነበረው አለመግባባት ከስጋት ቀጠናዎች የተፈናቀሉ አሉ። እንዲሁም ደግሞ በሁለቱም በኩል ማለት ነው። ይሄ እንዲሁም በቅርብ ጊዜ ባለፉት 3-4 ሳምንታት፣ በተለይ ባለፉት 2-3 ሳምንታት በተከሰተው ግጭት የተፈናቀሉ እንዲሁም ደግሞ ጉዳት የደረሰባቸው አሉ ማለት ነው። በሁለት ከፍለን ነው የምናያቸው እነዚህን። በተለይ በአሁኑ ጊዜ በዚህ ጉዳት ምክንያት ወይ ደግሞ በዚህ ግጭት ምክንያት የተፈናቀሉ ዜጎቻችን ያሉበት ሁኔታ በጣም አሳዛኝ እንደሆነ መግለጽ አስፈላጊ ነው የሚሆነው። የኢትዮጵያ ሕዝብ የሰላም ዋጋው ምን ያህል ውድ እንደሆነ የምንረዳበት ጉዳት ነው ማለት እንችላለን። ምክንያቱም ከቀያቸው የተፈናቀሉ ዜጎቻችን ብዛቱ ብቻ ሳይሆን የደረሰባቸው አንደኛ የአካል ጉዳት፣ እንዲሁም ደግሞ ንብረታቸውን የማጣት፣ ከዛም አልፎ ደግሞ በአሁኑ ጊዜ እንግዲህ በብዛት ነው በካምፕ ውስጥ ድጋፍ እየተደረገላቸው ያለው በየቦታው ማለት ነው። ያሉበት ሁኔታ በጣም አሳዛኝ እንደሆነ መታወቅ ያለበት ጉዳይ ነው። እንዲሁም ደግሞ በአንድ በኩል ጥሎ የመጡትን ንብረታቸውን፣ ቀያቸውን እያሰቡ፣ በሌላ በኩል ደግሞ ነገ ምን እንሆናለን ብለውም የሚጨነቁ፣ የስነ ልቦና ጉዳትም የደረሰባቸው፣ አካላዊ ብቻም ሳይሆን ማለት ነው። በአጠቃላይ ጉዳቱ ቀላል እንዳልሆነ መረዳት አስፈላጊ ነው የሚሆነው ማለት ነው። በመጀመሪያ ደረጃ መግለጽ የምፈልገው በአሁኑ ወቅት ግጭቱ ያለበት ሁኔታ ምን ይመስላል የሚለውን ነው። በአሁኑ ጊዜ በወሰን አካባቢ፣ በሁለቱም ክልሎች ወሰን አካባቢ ተፈጥሮ የነበረው ግጭት በመከላከያ ሰራዊት ጣልቃ ገብነት እንዲሁም ደግሞ በፌዴራል ፖሊስ ድጋፍ ተደርጎ በአሁኑ ጊዜ ግጭቱ ቆሟል። የግጭቱ አካባቢ፣ ግጭት የተከሰተባቸው አካባቢዎች በአሁኑ ጊዜ በመከላከያ ሰራዊት ቁጥጥር ስር ናቸው። ባለፈው እንደተገለጸው የታጠቁ ኃይሎች በሁለቱም ክልሎች በተለይ ሚሊሻዎችና ፖሊሶች ከዚህ ግጭት ቀጠና እንዲርቁ ተደርጓል ማለት ነው። ስለዚህ በአሁኑ ጊዜ የተረጋጋ ሁኔታ እንዳለና የከፋ ግጭት እንደሌለ፣ ባለፈውም እንደተገለጸው አልፎ አልፎ ችግሮች በተለይም ደግሞ የመከላከያ ሰራዊት የማይገኝበት አካባቢ እሱም በጣም ቀንሷል ማለት ይቻላል። በአሁኑ ጊዜ ጥሩ ሁኔታ ነው ያለው። ስለዚህ ይሄ ዘላቂ ሰላምን ለማስፈን የሚደረገውን እንቅስቃሴ የሚደግፍ አስቻይ የሆነ ሁኔታ መፈጠሩን ነው መግለጽ የምንፈልገው። ነገር ግን አሁንም ቢሆን በተለይ ከዚህ ከመንገድ ላይ መንገዶች ላይ የሚደረጉ መስተጓግሎች አሁንም ችግሩ እንዳለ ነው መግለጽ የምንፈልገው። እንደሚታወቀው ይሄ ኮሪደር ከውጪ ወደ ሀገር የሚገቡ ምርቶች እንዲሁም ደግሞ ከሀገር ወደ ውጪ የሚወጡ ወጪ ምርቶች ወይ ደግሞ ለውጭ ንግድ ወደ ውጭ የሚወጡ ምርቶችም የሚሄድበት ነው። በተለይም ደግሞ በምስራቁ የሀገራችን ክፍል አርሶ አደሮች ጭምር ማለት ነው በፍራፍሬና በጫት ንግድ ወይ ደግሞ ምርት ላይ ኑሯቸው የተመሰረተ በዚህ በመንገድ ላይ በሚደረገው መስተጓገል አሁንም ሕይወታቸው ችግር ላይ የወደቀበት ሁኔታ አለ። ምክንያቱም የጫት ምርትን በመሸጥ የሚተዳደሩ ብዙ አርሶ አደሮች አሉ በምስራቁ የሀገሪቷ ክፍል። እንዲሁም ደግሞ አትክልትና ፍራፍሬን በማምረትም የሚተዳደሩ አሉ። ይሄ ግጭት እንግዲህ የእነሱንም ሕይወት እየጎዳ እንደሆነ ነው። ምክንያቱም በሚፈለገው ደረጃ ወደ ውጭ ገበያ እንዳይቀርብ የሚደረጉ ክልከላዎች አሉ። ይሄ ችግር ትኩረት ተሰጥቶት እንዲስተካከል በመንግስት በኩል ከዚህ በፊትም ክቡር ጠቅላይ ሚኒስትር ባስተላለፉት አቅጣጫ መሰረት ማንኛውም የትኛውም ክልል ጸጥታ አካል በፌዴራል መንገዶቹ ላይ ማስተጓገል እንዳይፈጠር ጥንቃቄ እንዲያደርጉ፣ ከእንደዚህ አይነት ድርጊት እንዲቆጠቡ ተላልፎ ነበረ። አሁንም ደግሞ ግጭቱ ስላለ አሁን በልዩ ሁኔታ ተጠያቂነትን በማስፈን እንደዚህ አይነት ድርጊት ውስጥ የሚሳተፉትን አካላት ቁጥጥር ስር በመዋል ይህንን ችግር ለመፍታት እየተሰራ ነው የሚገኘው። እንዲሁም ደግሞ በንግድ ሚኒስቴር የሚመራ አንድ ቡድን ተቋቁሟል። ያ ቲም ይህንን ችግር ለመፍታት አሁን ውይይት ጀምሯል። በተወሰነ ደረጃ እነዚህን ችግሮች በኃይል ሳይሆን የሕግ በላይነትን በማስከበር በውይይት ችግሮቹን ከነምንጫቸው ለመቅረፍ የተጀመረ ስራ አለ ማለት ነው። ነገር ግን ይሄም በተለይ በመንገዶች ላይ እያጋጠሙን ያሉ ችግሮች የሀገርንም ጥቅም የሚጎዳ ነው። በአንድ በኩል አርሶ አደሮች በዚህ የሚተዳደሩትን፣ በሌላ በኩል ደግሞ በዚህ የሚተዳደሩ ቤተሰብ ያላቸው የንግዱ ማህበረሰብም አሉ። እነሱም ተጎጂዎች የሆኑ ነው። ከዛም ባሻገር ደግሞ የሀገርን ጥቅም እየጎዳ ነው። ምክንያቱም የውጭ ምንዛሪ የምናገኝባቸው ስለሆኑ ማለት ነው። ስለዚህ ይሄ እንደዚህ አይነት ድርጊት ሀገራችንን የማይወክል፣ የማንንም ጥቅም የማያስከብር ስለሆነ አሁንም የሚመለከታቸው አካላት እንደዚህ አይነት ድርጊት እንዲቆጠቡ፣ መንግስትም ደግሞ አስፈላጊውን እርምጃ እየወሰደ የሚቀጥል መሆኑን ለመግለጽ እንወዳለን። በሌላ በኩል በዚህ ግጭት ምክንያት ጉዳት ያደረሱ አካላት፣ ሕይወት ያጠፉ፣ የአካል ጉዳት ያደረሱ አሉ። እነሱን ወደ ሕግ የማቅረቡ ስራ በአሁኑ ጊዜ ተጠናክሮ እንደቀጠለ ነው የደረሰን መረጃ እንደሚያሳየው። በተለይም ደግሞ ከፌዴራል ፖሊስ ባገኘነው፣ የፌዴራል ፖሊስ ኮሚሽን እንደሚታወቀው የዚህ የፌዴራል ግብረ ኃይል ይህንን ችግር በተመለከተ በዚህ ግብረ ኃይል ውስጥ ነው ያለው። እነሱ ባደረሱን መረጃ መሰረት በተለይ በአወዳይ በግድያ የተሳተፉ እንዲሁም ደግሞ የሰብአዊ መብት ጥሰት ያካሄዱ በወንጀል የተጠረጠሩትን ከኦሮሚያ ክልል ጸጥታ አካላትና ኃላፊዎች ጋር በመሆን በቁጥጥር እንዳዋሉትና በአሁኑ ጊዜ የተወሰኑት ካልሆኑ በስተቀር በፌዴራል ፖሊስ እጅ እንዳሉ ነው ያለን መረጃ የሚያሳየው። ሌሎችም ደግሞ እንደዛው በቁጥጥር ስር እንዲውሉ የቀሩትም ክትትል እየተደረገ እንደሆነ ነው መረጃው የሚያሳየው። በሌላ በኩል በኢትዮጵያ ሶማሌ የሰዎችን ሕይወት ያጠፉ እንዲሁም ደግሞ የአካል ጉዳት ያደረሱ፣ የሰዎችን ንብረት እየዘረፉ እንዲሁም በተለያዩ ሁኔታዎች የሚገለጹ ጉዳት ያደረሱትን የጸጥታ አካላት እንዲሁም ደግሞ በዚህ ወንጀል ውስጥ የተሳተፉ ተጠርጣሪዎችን በቁጥጥር ስር የመዋሉ ስራ በሚጠበቀው ደረጃ እንዲቀጥል፣ ምክንያቱም በዛ በኩል ክፍተት እንዳለ የፌዴራል ፖሊስ ሪፖርት ያደረገበት ሁኔታ ነው ያለው። በክልሉ የጸጥታ አካልም ሆነ በክልሉ አመራር ትኩረት ተሰጥቶ እንዲሰራ የተጀመረ ስራ አለ ማለት ነው። የፌዴራል ፖሊስ በራሱ መረጃዎችን እያደራጀ በወንጀል ተጠርጣሪ የሆኑትን በቁጥጥር ስር ለመዋል እየሰራ እንደሚገኝም ያቀረቡት ሪፖርት ያሳያል። እንግዲህ ወንጀል የሰሩትን ቁጥጥር ስር በመዋል አለመተባበር ማለት ከወንጀለኞች ጋር መተባበር እንደሆነ ተደርጎ ስለሚቆጠር ከአሁኑ ጀምሮ አስፈላጊው ስራ እንዲሰራ በዚህ ላይ ማሳሰቢያ ተሰጥቶ እየተሰራበት እንደሚገኝና ከአሁን በኋላ በዚህ ጉዳይ ላይ ለውጦች እንደሚመጡ ነው የሚጠበቀው ማለት ነው። በሁለተኛ ደረጃ እንግዲህ አሁን ይሄ ግጭቱ ያለበት ሁኔታና በግጭቱ ተሳታፊ የሆኑትን ወደ ሕግ ከማቅረብ አኳያ የተሰሩ ስራዎችን ነው የገለጽኩት። ይሄንን ችግር ከመሰረቱ ለመፍታት በመንግስት በኩል የተሰሩ ስራዎች ምን ይመስላሉ ለሚለው አንዳንድ ነጥቦችን መግለጽ እፈልጋለሁ። ቅድም እንደገለጽኩት ተፈናቃዮቹን በተለይ በክቡር ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን የተመራው ቡድን ባለፈው ትናንት ወዲያ ሀረር፣ ድሬዳዋ እንዲሁም ደግሞ ባብሌ በመገኘት ያሉበትን ሁኔታ ለማየት ችሏል። በዛ መሰረት እኔም የዛው አካል ስለሆንኩ ያሉበትን ሁኔታ በምናይበት ጊዜ እጅግ በጣም አሳዛኝ እንደሆነና ጉዳት የደረሰባቸው ወገኖቻችን በአሁኑ ጊዜ ድጋፍ የሚሹ መሆኑን ነው የሚያሳየው። የአካል ጉዳት የደረሰባቸው እንዳሉ፣ የቤተሰብ የተበተነባቸው ወይ ደግሞ ባለቤታቸው የሞተባቸው ሴቶች ልጆቻቸው የት እንዳሉ የማያውቁ፣ ሌሎች ደግሞ ሕይወታቸውን ብቻ እንዳወጡ፣ ንብረታቸውን እንዳጡ የሚገልጹበትና በጣም በትልቅ ሐዘን የደረሰባቸውን ጉዳት የሚገልጹበት ሁኔታ ነው ያለው ማለት ነው። እዚህ ከሩቅ ሆነን ሪፖርት የምናገኘውና እዛ መሬት ላይ ያለውን በምናይበት ጊዜ የደረሰው ጉዳት በተለይም ደግሞ አሁን ባለንበት ዘመን በዜጎቻችን ላይ መድረስ ያልነበረበት በጣም እጅግ አሳዛኝ ጉዳት እንደሆነ ነው እየተረዳ ነው። ስለዚህ ይህንን ችግር ለመቅረፍ በመንግስት በኩል አሁን የችግሩን ግዝፈት በትክክል በመረዳት በጊዜያዊነት የሚያስፈልጋቸውን በማቅረብ ድጋፍ እንዲደረግላቸው የተጀመረውን ድጋፍ በፌዴራል የአደጋ ስጋት እና ዝግጁነት ኮሚሽን እንዲሁም ደግሞ በክልሎቹ የሚደረገው ድጋፍ ተጠናክሮ እንዲቀጥል አቅጣጫ ተቀምጦ ችግሮቹም የተለዩበት ሁኔታ አለ። እንግዲህ በዚህ ግጭት ምክንያት ከተፈናቀሉት መካከል በአሁኑ ጊዜ ብዙ ህጻናቶች አሉ። እነዚህ ህጻናት ከትምህርት ገበታቸው የተፈናቀሉ በአሁኑ ጊዜ ወደ ትምህርት መሄድ የነበረባቸው እንደሆነ ይታወቃል። እነሱን በተመለከተ ወይ ባሉበት አካባቢ እንዴት ትምህርታቸው መቀጠል እንደሚችሉ፣ እስከ ወደ ነበሩበት ተመልሶ እስኪቋቋሙ ድረስ ማለት ነው መሰራት ያለባቸው ስራዎች እንዲሰሩ አቅጣጫ እንደተቀመጠና በዚህ በኩልም በፍጥነት እቅድ ወጥቶ ወደ ስራ ለመግባት ስራ እንደተጀመረ ነው ማለት ነው ያለው መረጃ። ነገር ግን ይሄ ዘላቂ ስላልሆነ አብዛኛው ማለት ይቻላል ያነጋገርናቸው ተፈናቃዮች ወደ ነበሩበት መመለስ የሚፈልጉ ብዙዎች ናቸው። ያም ማለት ከሶማሌ ብሔራዊ ክልል የተፈናቀሉ የኦሮሞ ብሔር ተወላጆች ወደ ነበሩበት ከ30 40 ዓመት ከኖሩበት ቀያቸው መለየት እንደማይፈልጉና ጉዳት ያደረሰባቸውም ህዝቡ እንዳልሆነ በመግለጽ መመለስ እንደሚፈልጉ የገለጹበት ሁኔታ አለ። በተመሳሳይ ሁኔታ ከኦሮሚያ ክልል በተለይም ደግሞ ከአወዳይ አካባቢ ከምስራቅ ሐረርጌ የተፈናቀሉት ወደ ቀያቸው መመለስ እንደሚፈልጉ፣ የሶማሌ ብሔር ተወላጆችም ወደ ቀያቸው መመለስ እንደሚፈልጉ፣ ይሄ የሚያመለክተው ደግሞ በህዝቡ መካከል ያለው ግንኙነት፣ ፍቅር አሁንም በዚህ ግጭት መሀል እንኳን ሆኖ እንዲነጣጠሉ ያላደረገ መሆኑና በህዝቦቹ መካከል ያለው መልካም ግንኙነት ለዘላለም ቢሆን የማይበጠስ መሆኑን የሚያመለክት ስለሆነ ይሄ ለወደፊት መልሶ ማቋቋሙ ስራ በሁለቱም ክልሎች እና በፌዴራል መንግስት ተጠናክሮ እንደሚሰራ ነው መግለጽ የምንፈልገው ማለት ነው። ይሄ ነው ይሄንን ችግር በትክክል መፍታት የሚችለው። ህጻናቱም ደግሞ ትምህርታቸውን በትክክል እንዲከታተሉ የሚያደርገው ወደ ቀያቸው ሲመለሱ ስለሆነ ይሄም በትኩረት እንዲሰራ የሚደረግ ነው ማለት ነው። በሌላ በኩል በካምፖች ውስጥ ያየናቸው በሁለት ካምፕ ብቻ ማለት ነው፣ ድሬዳዋ ውስጥ ካለውና ሀረር አማሬሳ ካለ ውስጥ ከ100 በላይ በቁጥር 106 የሚሆኑ ሀራሶች አሉ፣ እዛ የወለዱ ማለት ነው። ይሄ እንግዲህ ችግሩ ምን ያህል አስከፊ እንደሆነ የሚያሳይ ነው። ነፍሰ ጡር ሴቶች ከቤታቸው ተፈናቅለው በሚወጡበት ጊዜ ምን ያህል ከባድ ጭንቀት እንደሚደርስባቸው ከዚህ መገመት ይቻላል። እነሱንም ደግሞ በተለየ ሁኔታ በተለይ የአደጋ ስጋትና መከላከል ኮሚሽን ለህፃናት የሚያስፈልጉ አልሚ ምግቦች በተለየ ሁኔታ እንዲደርሳቸው ወዲያውኑ የተደረገ ወይ ደግሞ የተሰራ ስራ አለ። ካሁን ጀምሮ ወደ እነሱ እንዲደርስ፣ እንዲሁም ደግሞ እናቶች ያሉበት ሁኔታ የጤናቸውም ይሁን የሚተኙበት ሁኔታ የተለየ እንዲሆን በጊዜያዊነትም ቢሆን ማለት ነው። ይሄም አሁን ትኩረት ተሰጥቶበት ከተሰራ ውስጥ አንዱ ነው ማለት ነው። ይህንን በምንገልጽበት ጊዜ አንዱ መታወቅ ያለበት በቀላሉ የምንፈታቸው አለመግባባቶችን በጊዜ ካለመፍታት የዜጎቻችን ሕይወት አደጋ ላይ ከሚጥሉ ድርጊቶች መቆጠብ አስፈላጊ እንደሆነ፣ ይሄ ለማንኛውም ትምህርት የሚሆን ጉዳይ እንደሆነ ነው። የሰላም ዋጋ ቀላል አይደለም። ሰላም ቢኖር ዜጎቻችን ይሄን ያህል ዜጎቻችን ሕይወታቸውን ለአደጋ የሚጋለጥበት ምክንያት የለም። ስለዚህ በመንግስት በኩል እየተደረገ ያለው እርምጃ አሁንም እየቀጠለ መሆኑን ለመግለጽ ነው። ሌላው በጤና በኩል ያለው ሁኔታ ነው። እንደሚታወቀው የፌዴራል የጤና ጥበቃ ሚኒስቴርም ወደ 24 የሚሆኑትን በሰባት ቡድኖች በመከፋፈል ወደ ሁለቱም ክልሎች ይሄ ችግር በከፋ ሁኔታ በሚታይበት አካባቢዎች በማሰማራት ከክልል የጤና ባለሙያዎች ጋር በመሆን፣ ከጤና ቢሮዎች ጋር በመሆን ትልቅ ስራ እየሰሩ ነው የሚገኙት ማለት ነው። ጉዳት የደረሰባቸው፣ የአካል ጉዳት የደረሰባቸው ሴቶች አሉ። ብዙ መግለጹም በጣም የሚያስቸግር ጉዳት የደረሰባቸው ሴቶች አሉ። እነዚህን በቅርበት የተከታተሉ ድጋፍ የሚያደርጉ የጤና ባለሙያዎች አሉ። ይሄ በጊዜያዊነት የሚደረግ ነው። ለወደፊት ግን ይህንን ችግር ለመግታት መንግስት ለዚህ ችግር መንስኤ በሆኑት ላይ ትኩረት አድርጎ የሚሰራ ይሆናል። ሌላው ከዚሁ ጋር በተያያዘ ለዚህ ችግር መፍትሄ የሚሆነው የሁለቱ ክልል አመራር አንድ ላይ በመሆን፣ የሁለቱም ክልል ህዝቦች አንድ ላይ በመሆን የጋራ ችግራቸውን በውይይት እንዲፈቱ አስፈላጊው ድጋፍ ማድረግ ነው። ይሄም ደግሞ በመንግስት በኩል የተጀመረው ስራ አለ። አሁን መሬት ላይ ወርዶ ሁለቱም ክልሎች አንድ ላይ በመምጣት እንዲወያዩ ስራዎች ተጠናክሮ የሚቀጥሉ ይሆናሉ። ነገር ግን በያሉበት ሁለቱም ክልል ህዝብን እያወያየ ነው። ምክንያቱም ይሄንን ችግር ህዝቡ ወደ ራሱ በመውሰድ ድንበር ሊበጅለት ስለሚገባ ህዝቡ እየተወያየ ነው። በዘላቂነት የሃይማኖት አባቶች፣ ሽማግሌዎችም ደግሞ በዚህ ላይ ትልቅ ተሳትፎ በማድረግ ይህንን ችግር ለመፍታት ከመንግስት ጋር እንደሚሰሩ ነው ያለው ሁኔታ የሚገልጸው። በሌላ በኩል እንደሚታወቀው በሁለቱም ክልሎች ያሉ ዩኒቨርሲቲዎች አሉ። ከሁለቱም ክልል ተማሪዎች ወደ ዩኒቨርሲቲ የሚሄዱበት ጊዜ ነው። በመሬት ላይ ያለው ሁኔታ ስታይ በተለይ ተማሪዎች ያነሱት ጥያቄዎች አሉ። አንዱ ወደ ሌላው ዩኒቨርሲቲ ላለመሄድ ማለት ነው። ይሄም በጣም አሳዛኝ ነው። በሀገራችን በአንድ ሀገር ውስጥ ዛሬ ተማሪዎች ከሀገራቸው ወጥቶ ሌላ ሀገር ያለምንም ስጋት ለትምህርት ወደ የትኛውም ዓለም ሴቱም ወንዱም በሚሄድበት ጊዜ በአንድ ሰንደቅ ዓላማ ስር ሆነን፣ በአንድ ሀገር ውስጥ ሆነን ተማሪዎቻችን ከአንድ ክልል ወደ ሌላ ክልል ዩኒቨርሲቲ ለመሄድ ስጋት አለብን ብሎ መግለጽም በጣም አሳዛኝ ነው። ይሁን እንጂ ያለውን ስጋታቸውንም ደግሞ እንጋራለን። ችግሩን መንግስት በትክክል ተረድቷል። ይሄ ችግር ግን እንዳይቀጥል እየሰራ ያለው ስራ አለ። በዋናነት ለተማሪዎቹ ስጋት የሚሆኑትን ምክንያቶች ከህብረተሰቡ ጋር በመወያየት፣ አመራሮችም ደግሞ ከዩኒቨርሲቲ አመራር ጋር ውይይት በማድረግ ይሄም እልባት እንደሚያገኝና ተማሪዎቻችን ስጋታቸውን እንደ ስጋት ይዞ መቀጠል እንደሌለባቸው፣ ይልቁንም የዚህ የመፍትሄው አካል መሆን እንዳለባቸው፣ ምክንያቱም ዩኒቨርሲቲ የመግባት እድል ያገኙ በማስተማርም ቢሆን በመማር እንደዚህ አይነት ችግር በሚፈጠርበት ጊዜ ትልቅ ኃላፊነት ስላለባቸው፣ በተለይም ደግሞ የሁለቱ ክልል ተማሪዎችና መምህራን አንድ ላይ በመሆን ለዚህ መፍትሄ መሆን አለባቸው፣ ለሌሎች ምሳሌ መሆን አለባቸው። የሚያዋጣንና ዘላቂ መፍትሄ የሚሆነውም አንድ ላይ በመምጣት ለዚህ ችግር እልባት እንዲገኝ ማድረግ እንጂ አንዱ ከሌላው በመሸሽ ችግራችንን መፍታት ስለምንችል የተቀመጠው አቅጣጫ ይሄ ነው። ነገር ግን ተማሪዎች የሚያነሱትን ስጋት መንግስት የተገነዘበውና ከነሱ ጋር ከዩኒቨርሲቲ አመራር ጋር በመሆን እየሰራ እንደሆነ፣ በተለይ ነባር ተማሪዎች አሁንም ቢሆን ወደ ትምህርት ገበታቸው እየሄዱ መሆኑን መረጃዎች ደርሶናል፣ ከዩኒቨርሲቲዎቹ ማለት ነው። ከየሁለቱም ክልል ነባር ተማሪዎች ሄዷል። የጀማሪ ተማሪዎቹ ደግሞ ስላልተጠሩ ይሄም ለወደፊት ትኩረት ተሰጥቶ የሚሰራ ይሆናል። በሌላ በኩል የመረጃ ጉዳይ ነው። ባለፈውም እንደተጠቀሰው መረጃ ቀላል አይደለም። በሚዲያዎቻችን የሚሰራጩ መረጃዎች ሁላችንም መገንዘብ ያለብን እንደ ኢትዮጵያውያን ማናችንንም የማይወክል ጉዳት ደርሷል፣ ግጭት ደርሷል። ይሄ ግጭት ደግሞ ጉዳት አድርሷል። ይሄ ጉዳት ወደፊት እንዳይቀጥል ሁሉም መስራት ነው የሚጠበቅበት። በዚህ ውስጥ ደግሞ የሚተላለፉ መረጃዎች አንዱ በሌላ ላይ ቂም እንዲይዝ፣ የደረሱ በደሎችን፣ ጉዳቶችን አጋኖ በመቅረብ አንዱ በሌላው ላይ ቂም እንዲይዝና ለጥቃት እንዲነሳሳ ከሚያደርጉ መረጃዎች ሁሉም መቆጠብ አለበት። ምክንያቱም ሁላችንም ማወቅ ያለብን ብሔራችንን ከማወቃችን በፊት ሁላችንም የሰው ልጆች እንደሆንን መገንዘብ ያስፈልጋል። ማንም ሰው ቢሆን ማለት ነው። ስለዚህ ከዘረኝነት አመለካከትና ያንን አመለካከት ከማሰራጨት ማናችንም መጠንቀቅ ያስፈልጋል። የአንዱ ብሔር ለሌላው ብሔር በሰብአዊነት ማሰብ ያስፈልጋል። የታጠቀ ኃይልም ቢሆን በአጠቃላይ ለሰው ልጆች ሕይወታቸውን አሳልፎ እነሱን ለመንከባከብ እንጂ ብሔርንና ሃይማኖትን እየለዩ ሌላውን ማጥቃት እንደሆነ መገንዘብ አስፈላጊ ነው። የምንሰጣቸው መረጃዎችም እንደዛው መሆን አለበት። ስለዚህ የአንዱን ብሔር በሌላ ላይ የሚያነሳሳ በየትኛውም መስፈርት ተቀባይነት የለውም። ዘረኝነትን የሚያስፋፋ የስርዓቱ መገለጫዎችም አይደሉም። ስለዚህ ከዚህ መቆጠብ ያስፈልጋል። በተላለፈው መመሪያ መሰረት የተወሰዱ እርምጃዎች አሉ፣ ለማስተካከል ማለት ነው። አሁንም ደግሞ የቀሩ አሉ። በተለይ በማህበራዊ ሚዲያ አንዱን ወይ ሌላውን ብሔር ለመወገን ወይ ደግሞ የወገኑ በመምሰል የሚጻፉ፣ አንዳንድ ጊዜ ደግሞ ከሁለቱም ብሔር ያልሆኑ ሆን ብሎ ሁለቱም ብሔር ለማጋጨት ስም በመቀየር በፌስቡክ ላይ፣ በአጠቃላይ በማህበራዊ ሚዲያ ላይ አንዱ በሌላ ላይ እንዲጨክን የሚያደርጉ መረጃዎችን እንዲሁም ደግሞ በፎቶሾፕ ቅንብር በማድረግ ማለት ነው የሚያሰራጩ አሉ። ይሄ ከክፋት የመነጨ ነው እንጂ ለሰው ልጆች መልካም ከሚያስቡ ማንኛውም መረጃ ከሚያሰራጭ አካል የሚወጣ አይደለም። በዚህ በኩል መንግስት የጀመረው ስራ አለ። ለይቶ አሁን በሚዲያ monitoring በመለየት ተጠያቂ መሆን ያለባቸውን ማስረጃ በማሰባሰብ እርምጃ በመውሰድ የተጀመረ ስራ አለ። ይሄ የሚቀጥል ይሆናል። ግን በሁለቱም በኩል በተለይ በሚዲያ በሬዲዮና በቴሌቪዥን በኩል መስተካከያዎች እንደተደረጉ የሚያሳዩ መረጃዎች፣ ሪፖርቶች አሉን። በተነገረው መሰረት ማህበራዊ ሚዲያ ላይ ያለው ግን አሁንም ጥንቃቄ የሚሻ ጉዳይ ነው ማለት ነው። ያሉን ከዚህ ግጭት ጋር በተያያዘ ያሉን መረጃዎች እነዚህ ናቸው። በአጠቃላይ ሚዲያው እንዲሁም ደግሞ አመራሮቻችን፣ የጸጥታ አካሉም ይህንን ችግር ለመፍታት የተጀመረውን አጠናክሮ መቀጠል አለባቸው። ምናልባት በዚህ ግጭት ውስጥ በተለይ ያወያየናቸው ተፈናቃዮች ለፌዴራል ጸጥታ አካላት በተለይም ደግሞ ለመከላከያ ሰራዊት ያላቸው አክብሮት፣ ሕይወታችን ያዳኑ እነሱ ናቸው ብሎ በሁለቱም በኩል የገለጹት ትልቅ ትርጉም ያለው ነው። ስለዚህ የሀገር መከላከያ ሰራዊት አሁንም ቢሆን ለዜጎቻችን ወገንተኝነታቸውን እያሳዩ ስለሆነ በዚሁ መሰረት ግጭት እንዳይባባስ እንደሚሰሩ ተስፋ እናደርጋለን። ያለው መረጃ ይሄ ነው። ምናልባት።